እግዚአብሔር አድርጎልኛል፣ ተደርጎልኛል ያለች እህት አለችን። በጭብጨባ ተቀበሏት።
እግዚአብሔር የተመሰገነ ይሁን። እስቲ ሁላችሁም በጭብጨባ በሉ። ኢየሱስ ጌታ ነው። እኔ እዚህ church ስመጣ ለ10 ወር በጣም ከባድ የወገብ ህመም ነበረብኝ። አሁን ስናገር ይቀላል። ለ15 ደቂቃ ቆሜ አላውቅም። እዚህ church መጥቼ ነው እንደውም የቆምኩት ረዥም ሰዓት። እውነቴን ነው የምላችሁ። 10 ወር ሙሉ ቁጭ ብዬ አላውቅም። በጣም ደግሞ የመጣሁበትን አንድ ሳምንት ሙሉ አልጋ ላይ ነበርኩ እና ሱቅ ዘግተሻል ምናምን ብለሽ ነበር።
እሷ ስትገለገል ስንቶቻችሁ ነበራችሁ? ቅዳሜ ዕለት ነው። ሱቅ ሁሉ ዘግተሽ ተስፋ መቁረጥ ውስጥ እንደነበርሽ። በመንፈሴ እንደዚህ ነው ማየው። ልክ ወደ ስራሽ ስትገቢ ድክም ይልሻል፣ ይሰለችሻል፣ አትቆይም፣ ተቁነጥንጠሽ ዘግተሽዋል። አሁን መንፈስ ቅዱስ እንደ አዲስ ትጀምራለች። በሮቿን እከፍታለሁ አለኝ። የመለኮት እጅ ወደ አንቺ ሲመጣ ያለው
ሱቅ ዘግቼ በቃ ነበርኩኝ፣ ተኝቼ አልጋ ላይ ነበርኩ። መጥቼ ራሱ መቀመጥ አልቻልኩም። እየወጣው እየገባው ነበር ፕሮግራም እስኪጀምር ፈርቻለሁ። መድረክ ላይ ተጸለየልኝ፣ ተፈወስኩኝ። ስመጣ ቀለበቴን አውልቄ ነበር የመጣሁት። ቤትም ከባለቤቴ ጋር ችግር ነበረብን። ምንም በማያጣላ ነገር በቃ ሁሌም ትዳሬን እንዲያፈርስ ነው የሚነግረኝ መንፈሴ ውስጤ። በቃ ከተጋባንም ገና 2 ዓመት አልሆነንም። ልክ በቃ በተጋጨን ቁጥር ትዳሬን እንድፈታ ነበረ ውስጤ የሚነግረኝ ማለት ነው።
ነይ ጨብጪ። ቤትሽን ይስራው እንደገና። የተንገዳገደ ጎጆ አየሁ በመንፈሴ። አንቺም ባለትዳር ነሽ፣ ሁለታችሁም ባለትዳር ናችሁ። ትዳራችሁ ላይ እኮ ነው የተማማለው ጠላት። ቤታችሁን ለማፍረስ እየታገለ ነው ያለው። አንቺ ለቅንነት የምትናገሪው ይገለበጣል።
እውነት ነው።
እሱ ለቅንነት የሚናገረው ይገለበጣል።
እውነት ነው።
The same አንቺ ጋርም እንደዛ ነው። ምንም መግባባት አልቻላችሁ። እግዚአብሔር በስራ ላይ ነው አይደለም? እናንተ ሰዎች እግዚአብሔር እየሰራ ነው። ጮኻችሁ አሜን በሉኝ። ግድ የላችሁ። ሃሌሉያ። እጃችሁን ዘርጉ አንዴ። የእናንተ ጉዳይ ዛሬ ተለቀቀ በሏቸው። ቤታችሁ ተለቀቀ በሏቸው። ነገራችሁ ተለቀቀ በሏቸው።
ከዛ እዚህ ቦታ መጣሁ። የሆነ ስልክ እንደሚደወልልኝ ነግረሽኝ ነበረ። ያ መንፈስም በቤቴ እንደሚሰራ።
Depressed እንድትሆኚ የጭንቀት መናፍስቶች እያስጨነቁሽ ነው ያሉት፣ እያወኩሽ ነው ያሉት። አይምሮሽ ተይዟል። ማምለክ እየፈለግሽ ሁሉ ማምለክ አቅቶሻል። ውስጥሽ እየተጨነቀ ነው ያለው። ሌላው የሚያውኩ የስልክ ጥሪዎች ያለው፣ የሚረብሹ የስልክ ጥሪዎች ያለው። ከዛ በኋላ ተጨንቀሽ እንድትገቢ
እና የምትደውልልኝ ሴት ነበረች። የሚገርማችሁ ነው በጣም ነው የምወዳት እና ሁሌ በደወለች ቁጥር ግን ትዳሬ ይበጠበጣል። በቃ ምንም በማይከራከረ በማያከራክረን ነገር እንከራከራለን። ግራ ይገባኝ ነበር። ምመጣ ቀን even ደውላልኝ ነበር። ጓደኛዬ እዚህ ያለች ለምንድን ነው እቺ ሴት የምትደውልልሽ ትለኛለች። እና even ቀለበቴን አውልቄ በቃ ሁሉ ነገር አብቅቷል ብዬ ነው እዚህ የመጣሁት። እሷም ተናገረችኝ፣ ጸለየችልኝ፣ ስራ ሁሉ ቦታ እንደሚቀይር ተናግረሽኛል። የሚገርማችሁ ነገር ቤት ከዚህ ስመጣ ሁሉ ነገሬ ተስተካከለ። የትዳሬ
ለዚህ ጌታ ክብር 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 ክብር።
የግድ ለመመስከር ይሄ ቀን መድረስ አለበት። ሳምንት አይደል ፕሮግራም፣ ለዛ ነው የቆየው። በሁለተኛው ቀን ደግሞ ሱቄን ቀየርኩት ፊት ለፊት ቦታ ላይ።
ኢየሱስ ኢየሱስ። ያቆምሽው ሱቅ ማለት ነው።
ያቆምኩት ሱቅ ለ8 ወር ነው ከጀመርኩ፣ 8 ወር ነው። ድብቅ ቦታ ነው ካወቃችሁ፣ ፋኑ ህንፃ የሚባልበት ዘገየ ጋር ማንም አያይልኝም። ዝም ብዬ ከፍቼ እገባለሁ፣ እወጣለሁ። ሰው ሁሉ ምንድን ነው ቦታሽ? እውነት ሁሉም ያለኝ በቃ እዛ ቦታ ላይ ያለ ሰው ሁሉ እንኳን ጌታ ረዳሽ ነው ያሉ። ሁሉ ኦርቶዶክሱ አማኙም እንኳን ጌታ ረዳሽ ነው ያለኝ። እንኳን ሱቅ ቀየርሽም አልተባልኩም። እና ይሄንንም ያደረገልኝ እግዚአብሔር ነው። እዚህ church መጥቼ ማለት ነው።
አንቺ እንደው የምትሰሪው እ?
ቡቲክ ነው የምሰራው።
ንግድ ውስጥ ነው ያለሽው። ልጸልይ። የሁለታችሁም እጅ ላይ ብቻ ገንዘብ መቀበል ነው ስራችሁ፣ መቀባበል ነው ስራችሁ። የእግዚአብሔር እጅ አንድ በር ሲከፍት ስላየው ነው። አንድ በር ሲከፍት ስላየው ነው። የመለኮት እጅ አንድ በር ሲከፍት ስላየው ነው። ጠዋት እኮ ከእንቅልፍሽ ተነስተሽ ለእግዚአብሔር ነግረሽዋል። ዛሬ ጠዋት ወደ 2 ሰዓት አካባቢ ተንበረከክሽና እግዚአብሔር ሆይ አልሽው። እንደዚህ የሚቀጥል ከሆነ እንዴት ነው የምቀጥለው ነው ያልሽው እግዚአብሔርን እ? አንቺስ ተመሳሳይ በሆነ መንገድ እንደዛው ነው ያልሽው።
እንደዛው ነው።
እንደዚህ መቀጠል አልፈልግም ነው ያልሽው።
ብያለሁ።
ታሪኬንም ስሜንም ቀይር ነው ያልሽው።
ብያለሁ።
The same በሆነ challenge ውስጥ አየኋችሁ። የሰራዊት ጌታ እግዚአብሔር እንዲህ አለኝ፣ ሁሉን አዲስ አደርጋለሁ። ሁሉን አዲስ አደርጋለሁ።
ጸልየውልኝ ነበር ወገቤ።
ፓስተር
አንቺ ካገለገልሽ በኋላ መጣሁኝ ወገቤን ያመኛል። የሚገርማችሁ በወሊድ ምክንያት ነበር። ወልጄ በ20 ቀኔ ነው class የተጀመርኩት እና መስኮት ተከፍቶብኝ ነፋስም መጥቶኝ ነው እንደዛ የሆንኩት እና ባለቤቴ ያውቃል ይሄንን ለ10 ወር እንደምታመኝ እና ስላላመንኩኝ ልብስ አጥቤ አላውቅም። ቆሜ ጉሊት ሰርቼ አላውቅም። አሁን ስናገር ቀላል ይመስላል። እንደዚህ አልቆምም ነበር በፊት ቢሆን ማለት ነው። እና ልክ ከዚህ እንደገባሁ ምግብ ሰራሁ በይ
ማታ ገብተሽ
Kitchen ቆምኩና ምግብ ሰራው፣ አላመመኝም። እንዲያልኩና ልብስ ሰብስቤ አጠብኩ። እውነቴን ነው የምላችሁ፣ ምንም አልተሰማኝም። ስሜታዊ ሆነሽ ነው አሉ ቤት sister ም ሁሉ። በንጋታው እንደገና ልብስ አጠብኩኝ ሰብስቤ፣ ምንም አላመመኝም። ስመጣ እንዴ ለምንድን ነው ማያመኝ? ስሜታዊ ሆነሽ፣ መድኃኒት ወስጃለሁ፣ አልተሻለኝም። በጣም የምጨነቅበት ጉዳይ ነው። እግዚአብሔር ድንቅ ነገር አድርጎልኛል። ለእኔ ከዚህ በላይ
ክብር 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 ክብር፣ ሃሌሉያ።
እና እዚህ church ያየሁት ነገር ቅንነታችሁ፣ ፍቅራችሁ፣ ስትሰብኪ ራሱ እኔ ተፈውሻለሁ ገና ስትሰብኪ እና እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ በጣም።
በኢየሱስ ምስክርነት ይብዛልሽ፣ ድል ይብዛልሽ፣ የእግዚአብሔር በጎነት ይብዛልሽ። አሁን አንቺ እየመሰከርሽ መንፈስ ቅዱስ ደግሞ የምታገለግይኝ ጊዜ ይልሻል። ምርኮሽን እመልሳለሁ፣ በኃይል በእውነት በጽድቅ ትቆሚልኛለሽ። በኢየሱስ